እናቴ የልፈልግህና
አደባባይ ላይ ጋዝ ተርከፍክፋ መቃጠል አለባት።
መጀመሪያ እኔ fake news ነው የመሰለኝ። በቃ እውነት እንደዚህ ይደረጋል ብዬ ያላሰብኩት ነገር ነው።
ፖለቲካ አለ ምንም አለ፣ እኛ መንግስት እንዲፋረን ነው የምንፈልገው። በዚህ ሰራተኛ የእስር ቤት እንጀራ በልታ ጠግባ ትወጣለች አደባባይ ላይ። አደባባይ ላይ የሕፃን ልጅ አምላክ ይፍረድ። አደባባይ ላይ ትሰቀልና ይፈረድባት። አዎ እንደዛ ነው የምንለው። ሌላ ምንም ጨምርም የምናገረው ነገር የለኝም እኔ።
እውነት አሁንም ራሱ በአይን እያየሁኝ እውነት እየመሰለኝ አይደለም ካለው እንትን ወንጀሉ በጣም ከባድ ነው። በጣም የሚያሳዝን ነው።
እነዚህ ህፃናቶችን ልጆች በአሰቃቂ ሁኔታ በመግደሏ እጅግ እጅግ ከልቤ አዝናለሁ።
ፍትህ እንፈልጋለን፣ ፍርድ እንፈልጋለን። አደባባይ ድረስ ወጡ። ህዝቡ በአደባባይ ሀዘኑን እየገለጸ ነው ያለው።
እውነት አሁንም ራሱ በአይን እያየሁኝ እውነት እየመሰለኝ አይደለም ካለው እንትን ወንጀሉ በጣም ከባድ ነው። በጣም የሚያሳዝን ነው።
እነዚህ ህፃናቶችን ልጆች በአሰቃቂ ሁኔታ በመግደሏ እጅግ እጅግ ከልቤ አዝናለሁ።
ፍትህ እንፈልጋለን፣ ፍርድ እንፈልጋለን። አደባባይ ድረስ ወጡ። ህዝቡ በአደባባይ ሀዘኑን እየገለጸ ነው ያለው።
ፍትህ አራብሳ ላይ ተሰቅላ ተሰቅላ እኔ እለዋለሁ እንጂ አይደረግም። ግን በቃ ጋድ የወጣ ነገር የማያዳግም ነገር እንዲያሳየን መንግስት እንጠይቃለን።
እንዳትንቀሳቀስ።
በጣም አንጀት የሚሰብር፣ ልብን የሚሰብር፣ በቃ እናትነትን በቃ ምንም ብዬ መግለጽ የማልችልበት ላይ ነው ያለ ነውና እንደ ሀገር እንደ አንድ ኢትዮጵያዊ የምገልጸው ለእናቶች ለልጆቻቸው ፍትህ እንዲያገኙ። በጣም ብዙ ክስተት እየተከሰተ ነው፣ ግን ምንም ነገር የለም። እድሜ ልክ እድሜ ልክ የዛሬውን ሀዘን አይመልሰውም፣ ለወላጆቻቸውም አይገልጸውም። ስለዚህ ፍትህ አራብሳ ላይ ተሰቅላ ተሰቅላ እኔ እለዋለሁ እንጂ አይደረግም። ግን በቃ ጋድ የወጣ ነገር የማያዳግም ነገር እንዲያሳየን መንግስት እንጠይቃለን።
መጀመሪያ እኔ fake news ነው የመሰለኝ። በቃ እውነት እንደዚህ ይደረጋል ብዬ ያላሰብኩት ነገር ነው። አሁን አሁን የምንሰማቸው የአገዳደል ወንጀሎች ከአእምሮ በላይ ነው። ህብረተሰቡም እየተላመደው መጥቷል የሚል አስተሳሰብ አለኝ። Fake news፣ የውሸት ዜናዎች በብዛት ስለሚለቀቁ fake news ነው ብዬ ነበር ያሰብኩት። በኋላ ጓደኞቼ ደውለው እንዲህ እንዲህ ችግር አለ ሲሉኝ እውነት ከምን ጊዜውም በላይ በጣም ጥልቅ ሀዘን ነው የተሰማኝ። አሁን አሁን ያገዳደል ተሰቅሎ ሲገደል እናያለን፣ በእሳት ሬሳ ሲቃጠል እናያለን። እነዛ ነገሮች እየለመዱ እየለመዱ መጥተው አሁን ምንም ያለመምሰል ነገር ያገዳደሏ ሁኔታ በጣም የሚሰቀጥጥ በጣም የሚገርም ነው። በወቅቱ እኔ በጣም ነው የደነገጥኩ። እስካሁንም መረጋጋት አልቻልኩም።
ለሚመለከተው አካል እኔ የምለው ትልቁ ነገር ፍርድ እንዲሰጠን ነው።
የተሰማንን ለመግለጽ ቃል የለንም። የሆነውን ሁሉም ሰው አይቷል። ከትናንትና ጠዋት ዜናው ከተሰማበት ጀምሮ እስካሁን ድረስ ብዙ ሰው ህዝቡን ለመግለጽ ወጥቷል። እዚህ አደባባይ ከአደባባይ እስከ ቤታቸው ድረስ ሀዘኑን በመግለጽ ላይ ነው ያለው። ፍትህ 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 እያልን እየጮህን ነው። ህጻናት እየተደፈሩ ነው። ሴት ልጆቻችን እየተገደሉ ነው። መንግስት ዝም እያለን ነው። ፍትህ እንፈልጋለን፣ ፍርድ እንፈልጋለን። አደባባይ ድረስ ወጥቶ ህዝቡ በአደባባይ ሀዘኑን እየገለጸ ነው ያለው። ሀዘናችንን መንግስት እንዲሰማ፣ ጩኸታችንን እንዲሰማ፣ ዛሬ የተገደሉት ህጻናት ልጆች የሙሉ እናት የሙሉ ኢትዮጵያውያን ሴት ልጆች እንደሆኑ መንግስት እንዲያውቅልን የማያዳግም እርምጃ ወስዶ ለእናቶች እንዲያሳየን እንፈልጋለን።
እኔ የሰማሁት ከዚሁ አካባቢ ከኔ ጋር ከምትሰራ የሰላም ሰራዊት የሆነችው ለእሷ ስልክ ተደወለ። ስልክ ሲደወል እንዲህ እንዲህ አላምን ብዬ ትንሽ የልብ case ም ስላለብኝ ደነገጥኩኝ ማለት ነው። ግን እናት ሀገሬ ኢትዮጵያ እምዬ በአራቱ ማዕዘን በተወጠረችበት ጊዜ ይሄ ድርጊት በኢትዮጵያ እርስ በርስ ወገኖቻችን እቺ ህፃን እነዚህ ህፃናቶችን ልጆች በአሰቃቂ ሁኔታ በመግደሏ እጅግ እጅግ ከልቤ አዝናለሁ፣ አዝናለሁ፣ አዝናለሁ። ከልቤ ከልቤ ነው ማዝነው። ወላድ እናት አባት ልጆች የደረሱ ብሎ ስራ በወጣበት ጊዜ ተጠርቶ መጥቶ እንደዚህ አይነት ድርጊት ሲያይ ለወደፊትስ እግዚአብሔር እውነት ካጸናው ነው እንጂ ሰው ሆነው ይኖራሉ? ሰው ሲገደል መሰቀል አለበት የሚባለው። ስለዚህ አሁንም ተደጋጋሚ ስለሆነ መንግስታችን መሪር ሐዘን ተሰምቶት የዚችን የነዚህን የሁለት ልጆች ህፃናት ፍርድ በአስቸኳይ ህዝቡም እንዳይሰለች፣ ህዝቡም ወደ ሌላ ውስጥ እንዳይገባ መሪር ሐዘኑን ሰምቶ የዚችን ገዳይ ለፍርድ አቁሞ ሞት ፍርድ እንዲፈረድባት እላለሁ።
ብዙ ጊዜ የግድያ ወንጀሎች ይፈጸሙና የሚሰጠው ፍርድ ግን ከ10 ከ13 ዓመት በላይ አይበልጥም። ስለዚህ ለህብረተሰቡ አስተማሪ ስላልሆነ ነው እቺ 19 ዓመት ልጅ እነዚህን ሁለት ህጻናት በድፍረት ገላ ሄደች።
አደባባይ ላይ እቺ አደባባይ ለትምህርት ለሰራተኛም አለን ለሁላችንም አደባባይ ላይ ጋዝ ተርከፍክፋ መቃጠል አለባት። ስንት አምጣ ነው እናት የወለደችው 9 ወር አምጣ አሳድጋ ብዙ ነገር ብዙ ነገሮች አሉ። ስለዚህ መንግስትም ይሄን እንዲመለከተው፣ ህዝብ እንዲመለከተው፣ ሁሉም አፍሪካ እንዲመለከተው እንፈልጋለን። እኛ አፍሪካ እንዲመለከተው እንፈልጋለን። ስለዚህ አሁን ማድረግ ያለበት መንግስት አደባባይ ላይ ለትምህርት ጋዝ አርከፍክፎ እንዲያቃጥል ነው። ሌላ ነገር ምንም የምንፈልገው ነገር ትምህርት እንዲሆን ነው የምንፈልገው እኛ። ሌላ ነገር አንፈልግም። እኛ እናትና አባት እኛ ቤታችን ገባ እናትና አባት 9 ወር አርግዞ አሳድጎ ተቃጥሏል፣ አንጀቱ አሯል መናገር እስከሚያቃቸው ድረስ። ስለዚህ መንግስት ይፋረደን።
ይሄን ነው የምንጠይቀው። መንግስት ይፋረድ
እንዲል ፍትህ ለህፃናት፣ በየቦታው ለሚገደሉ ፍትህ ለህፃናት፣ በአስቸኳይ ጊዜ ደግሞ ፍትህ እንዲሰጠን እንዲራዘምብንም አንፈልግም። አመት 2 አመት እየተባለ የሚረሳሳበት ነገር አለ፣ ገዳይ ማን እንደሆነ ሳይታወቅ። ስለዚህ እቺ ገዳይነቷ ማን እንደሆነች ታውቋል። ፍርድ በአጭር ጊዜ እንዲሰጠን፣ ስለዚህ በአስተማሪ መልኩ እንዲያልፍ ህጉ ጠበቅ።